ዓርብ አለ የሥነ ፍጥረት መካተቻ ሲል ነው። ጌታ ከእሁድ እስከ ዓርብ ሲፈጥር ሰንብቶ በዕለተ ዓርብ ጨርሷልና። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል። አንድም የመና መካተቻ ሲል ነው። መናው ከእሁድ እስከ ዓርብ ሲወርድላቸው ሰንብቶ የቅዳሜው ዓርብ ተጨምሮ ይወርድላቸው ነበርና። አንድም 40 ዘመን ሙሉ መና ከደመና እየወረደላቸው ውሃ ከጭንጫ እየፈለቀላቸው ሲመገቡ ኑረው ፊንቆን ሲደርሱ መናው ቀርቶ እህል ተመግበው አድረዋልና። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም የሥራ መካተቻ ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር ሥራውን ሲሠራ ኑሮ በዕለተ ዓርብ ጨርሷልና። አንድም ጌታ በተሰቀለ ጊዜ ብርሃነ ፀሐይ ጠፍቷልና ወዐርበ ፋሲካሆሙ ለአይሁድ እንዲል። አንድም አይሁድ ዐርበ ብነ ዐርበ ብነ፣ ይህንን ሰው ሳንሰቅለው መሸብን መሸብን ተባብለዋል። በዚሁ ዓርብ ተብላ ቀርታለች። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ዓርብ ማለቱ ወደ ምስጢር ሂዶ ነው እንጂ ለውዳሴውስ ሐሙስ ባለ በቀና ነበር። ውዳሴ በዓርብ ውዳሴ ዘዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። ቡርክት እመቤታችን ከሴቶች ተለይተሽ ልዕልት ነሽ፣ ክብርት ነሽ። ወቡሩክ ፍሬ ከርሥኪ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። አደፍ ርኩስ ሳይኖርብሽ አምላክን የወለድሽ እመቤታችን ከሴቶች ተለይተሽ አንቺ ልዕልት ነሽ፣ ክብርት ነሽ። ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወደ ክንፈ ረድኤቱ አቀረበን አለ። ቆቃሕ አስተጋብአ እንተ ኢወለደ ካለው ከኤርምያስ ሲለይ፣ ከዚህም አብይ ቆቃህ ንዑስ ቆቃህ አሉ። ይህ ንዑስ ቆቃህ ገላግልት ይወልዳል። ገላግልቱን ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት ይለያቸዋል። አብይ ቆቃህ በነግህ ወጥቶ ይጮኻል። አባታቸው መስሏቸው ወደ እርሱ ቀርበው ታቅፏቸው ያረፍዳል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ይለዩታል። ይህ ምሳሌ ነው። ንዑስ ቆቃህ የጌታ፣ ገላግልቱ የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት እንዲለያቸው ጌታም አዳምና ሔዋን ከተድላ ከደስታ ብዛት የተነሳ አምላክነትን ቢሹ 5500 ዘመን በረድኤተ ነፍስ ተለይቷቸው ነበርና የዚያ ምሳሌ። አብይ ቆቋሕ የዲያብሎስ ምሳሌ በነግህ ወጥቶ እንደ መጮህ አባታቸው መስሏቸው ወደ እርሱ ቀርበው ታቅፏቸው እንዲያረፍድ ዲያብሎስም አዳምና ሔዋንን 5500 ዘመን የላሜ ልጅ የአውራዬ ውላጅ እያለ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው የመኖሩ ምሳሌ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው እንዲለዩት አዳምና ሔዋንም በዚህ ዓለም ንስሐ ገብተው ቢያገኛቸው ጌታ አዳምና ሔዋንን የማዳኑ ምሳሌ ነው። እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አምላክን የወለድሽ እመቤታችን አንቺን ብቻ። እመብርሃን አንቲ የብርሃን እናቱ እመቤታችን አንቺን ብቻ በፍጹም ምስጋና እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። ቡርክት አንቺ ከሰማይ ትበልጫለሽ፣ ከምድርም አንቺ ትከብሪያለሽ አለ፣ ትበልጫለሽ። ሰማይ ምድር ጌታን በሥጋ ቢወስኑት እሷን አብነት አድርገው ነው፣ ለእሷ ግን አብነት የላትምና። አንድም ቡርክት ከመላእክት አንቺ ትበልጫለሽ፣ ከደቂቀ አዳምም አንቺ ትከብሪያለሽ። አንድም ቡርክት ከልዑላኑ አንቺ ትበልጫለሽ፣ ከትሑታኑም አንቺ ትከብሪያለሽ አለ፣ ትበልጫለሽ። ከመላእክት ከደቂቀ አዳም ልዑላን ትሑታን አሉና። ከሕሊናት ሁሉ በላይ ነሽ አለ፣ ሕሊናት መርምረው አያገኙሽም ሲል ነው። ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። ክብርሽን መናገር የሚቻለው ማን ነው? አንቺንስ የሚመስል ማን ነው? አንድም መኑና አልቦ ይወራረሳሉ ብሎ መኑ ዘይክል ነቢበ ዕበይኪ፣ ክብርሽን መናገር የሚቻለው የለም። ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል የለም። መኑመ ዘይዜንዎ ለሰብእ ዘይከውን እምድኅሬሁ እንዲል። እመቤታችን መላእክት ያከብሩሻል፣ ያገኑሻል፣ ሱራፌልም ያመሰግኑሻል። በኪሩቤል በሱራፌል ላይ አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ አድሯልና ሱራፌል ኪሩቤል ያመሰግኑሻል። ቸር ሰው ወዳጅ ክብር የክብር ክብር ያለው እሱ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጥቶ አቀረበን። ከዚህም ዖፍ ጸዓዳ ዘግብፅ ይለዋል። ኑሮ በነገሥታት ቤት ነው። ሰው የታመመ እንደሆነ ወስደው ከፊቱ ያቆሙለታል። ሰውየው የማይድን እንደሆነ ፊቱን አዙሮ ወደ ኋላው ይቆማል። ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ አንተ እንግዲህ ወዲህ አትተርፍምና ገንዘብህን ለነዳያን ሰጥተህ መጽውተህ ሙት ይሉታል። የሚድን የሆነ እንደሆነ ግን ፊቱን ወደ በሽተኛው ዙሮ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበልለታል። እንደተቀበለለትም ሲያጠይቅ ኃያል የነበር ድኩም ይሆናል፣ ብሩህ የነበር ጽሉም ይሆናል። ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ከባህር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞው ነጭነቱ ይመለሳል። ይህ ምሳሌ ነው። ዖፍ ጸዓዳ የጌታ ምሳሌ፣ ያ ጸዓዳ እንደሆነ ጌታንም ጸዓዳ በመለኮቱ ይለዋልና። ሕሙም የአዳም ደዌ የፍዳ የመርገም ምሳሌ፣ ያ ፊቱን እንደዞረበት ጌታም በአዳም 5500 ዘመን ፊቱን ዙሮበት ነበርና እሱ ፊቱን ወደ እሱ ዙሮ ወደ ሕሙሙ ዙሮ አፉን ከአፉ ገጥሞ ደዌውን እንደተቀበለለት ጌታም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን ሁሉ መከራ የመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኩሉ እጽዋቶ መከራ እንተ ባቲ ያመከረነ ጸላኢ እንዲል ብርድ ብርድ እንዳለው ወተዐውቆ ሕማሙ ይላል፣ መከራው ችንካሩ ተሰምቶታልና ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ከባህር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞው ነጭነቱ እንደተመለሰ ጌታም በመስቀል 3 ሰዓት ቆይቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ብርሃነ መለኮቱን ተዋህዶ አንድ ወገን ሆኖ የመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ እንዲል። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ እማርያም።
እመቤታችን ልዕልት ነሽ፣ ክብርት ነሽ። አንድም መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ቀድሞ ወንዶቹ በሴቶቹ ይመኩባቸው ነበር። ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷልን? እንደዚሁስ ሁሉ እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ፣ ምነዋ ቢሆን ሔዋን ከአዳም ብትገኝ እኛ ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለምን እያሉ የሚመኩባት ሆነዋልና። አንድም ቀድሞ ወንዶቹ ለሴቶቹ ርስት አያካፍሏቸውም ነበር። ኋላ ቅዱስ ጳውሎስ አሐዱ ብእሲ ወብእሲት አሐዱ አካል ብሎ እስኪያካፍላቸው ድረስ፣ በእናንተ ምክንያት ከርስታችን ከገነት ወጣ፣ ለእናንተ ማን ርስት ያካፍላን እያሉ ይከለክሏቸው ነበር። ምነዋ ቢሆን በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት የምትገቡ ሆናችሁ የለምን እያሉ የሚመኩባት ሆነዋልና። አንድም በቁሙ የጠባባት ደናግል መመኪያቸው የሚሆን ኢየሱስ ክርስቶስን ስለወለደችላቸው ምክሖን ለደናግል አለ። ዘእምቅድመ ዓለም ህልውና ብሉየ መዋዕል ወፅአ እምከርሥኪና ተሰብአ እምኔኪ አንድ ወገን ነው። ቅድመ ዓለም የነበረ እሱ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ፣ ድኅረ ዓለምም ከእመቤታችን ከሥጋሽ ሥጋ ከነፍስሽ ነስቶ ከአንቺ ሰው ሆነ። ባሕርያችንን ባሕርይ አድርጎ የባሕርይ ሕይወቱ መንፈስ ቅዱሱን ለእኛ ሰጥቶ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ፣ በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን አለ። ሥጋ የባሕርይ አምላክ ሆኗልና፣ አንድም የባሕርይውን የጸጋ አድርጎ ይሰጠናልና። እመቤታችን አንቺ ከብዙ ሴቶች ትበልጫለሽ። ከብዙ ሴቶች ብትበልጥማ ምን ድንቅ ነዋ ብሎ ጸጋ ክብርን ካገኙ ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ልዑል እግዚአብሔር የከተመብሽ አምላክን የወለድሽ ረቂቅ ከተማ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። አገር መንፈሳዊት አላት እመቤታችንን ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና። እስመ ለዘይነብር ሲል ነው፣ ለየቀረው ነው። በኪሩቤል በሱራፌል ላይ አድሮ የሚኖር ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና አምላክን የወለድሽ እመቤታችን ጸጋ ክብርን ካገኙ ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው እንዲይዟቸው፣ በይቅርታው በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ ጡትሽን ይዞ ሐሊበ ድንግልናን ጠባ። ይኸውም የዓለም ሁሉ መድኃኒት የሚሆን መድኃኒታችን ኢየሱስ ክርስቶስ ነው። እስከ ዘለዓለሙ ድረስ ይጠብቀናል፣ ይጠብቀን። እንሰግድለት እናመሰግነው ዘንድ እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል
እመቤታችን እመቤታችን የሽቱ ዕቃ ናት። ይህችን የሽቱ ዕቃ አክርማዋን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ ይቀጯታል። ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯታል። ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥትነት ሊቀ ካህናትነት ይሾማሉ። ይህ ምሳሌ ነው። የሽቱ ሙዳይ የእመቤታችን ምሳሌ። ያችን አክርማዋን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው ተገኝታለችና ያችን ቀለም እንዲያገቧት እመቤታችንም ጸጋ ክብር ሁልጊዜ ታገኛለችና ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንም በንጽሕና በቅድስና በቤተ መቅደስ 12 ዓመት ኖራለችና የዚያ ምሳሌ። ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥትነት ሊቀ ካህናትነት እንዲሾሙ ጌታም በዚህ ስፍራ ገብቶ አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ በኵረ ምእመናን ንጉሠ ነገሥት ሊቀ ካህናት የመሆኑ ምሳሌ። ያችን ሽቱ ሳለ ሽቱም ካለቀ በኋላ መዓዛ አይለያትም። እመቤታችንም ጌታን ጸንሳ ሳለች ጌታንም ከወለደች በኋላ መዓዛ መለኮቱ አይለያትምና ይህ ቅብኡ ቅሉ ሰያሚነት ያለው ነው። ጌታም ሰያሜ ነገሥት ሰያሜ ካህናት ነውና። የማየ ሕይወት የክርስቶስ መገኛ አለ። ነቅ እርሷ ፈልፈል ልጇ ማየ ሕይወት ልጅነት ነው። የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን። በመስቀሉ አንድም በመሰቀሉ በመካከላችን ፍቅር አንድነትን አደረገ። ዳግመኛ በልዩ ትንሣኤው አዳምን ወደ ገነት መለሰው። ምነው አዳምማ የገባው በዕለተ ዓርብ አይደለምን? ስለምን በትንሣኤው አለ ቢሉ መገለጫውን ሲሻ ተናገረ። አንድም በልዩ ትንሣኤው አለ ከአልዓዛር ትንሣኤ ሲለይ፣ የአልዓዛር ትንሣኤ በአራተኛው ቀን ነው፣ የጌታ ግን በሦስተኛው ቀን ነውና። የአልዓዛር ትንሣኤ አስነሺ ይሻል፣ ጌታ ግን የተነሳ በገዛ ስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል። የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የጌታ ግን በሐዲስ ሥጋ ነውና። የአልዓዛር ትንሣኤ ሞትን ያስከትላል፣ በጌታ ግን ይህ ሁሉ የለበትምና። የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ ጌታ ግን የተነሳ ዕለቱን ፈጥኖ ነውና ወአሕጸረ ዕድሜ ለርእሱ እንዲል። አዳምን ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አምላክን የወለድሽ ንጽሕት ድንግል እመቤታችን የታመንሽ የአምላክ እናት ነሽ። ህስወኬ ትሰመይ እም ቅድስት በአማን ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዚያ ሲለይ ማእምን ትስአሊተ ምሕረት ለውሉደ ሰብእ ብሎ ይገጥሟል። እመቤታችን የታመነች የሰው ሁሉ አማላጅ ናት። ሰውን አማልደኝ ቢሉት ነገር አብዝቶ ጽል አጽንቶ ይመለሳል። እመቤታችን ግን የእናት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ የለመነችው ሁሉ ሳይደረግላት የሚቀር የለምና ኢየኀፍር ጸሎታ ወኢይትመየጥ ስእለታ ከመ ወላዲተ አምላክ ይእቲ እንዲል። ከልጅሽ ከክርስቶስ ዘንድ ለምኝልን። ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው።
ወትብል እግዚአብሔር ከመ አልብየ ዘየአምር ባዕድ ወክልኤ ዘእንበለ ፈቃዱ ለአምላክ ዘአብሰረኒ በክብር። ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ላንቺ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ አግኖ አልቆ ከነገረኝ ነገር በቀር ሌላ የማውቀው እንደሌለኝ ሕያው እግዚአብሔር ያውቃል ብላ እመቤታችን አሰምታ ተናገረች። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ከእናት ከአባቷ ጋር ትኖራለች። 3 ዓመት ሲሞላት እናት አባቷ ይህቺ ብላቴና እኛን ሳትለምደን እኛም እሷን ሳንለምዳት ጣዕመ ዓለም ሳትቀምስ ትሂድ ብለው ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። እሱም ይህችን እንደ ፀሐይ የምታበራ ብላቴና የምግቧን ነገር እንደምን አደርጋለሁ ብሎ ሕዝቡን ሰብስቦ ሲያስመክር መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ላንተ ነውና ተነስተህ ተቀበል አሉት። ዛሬስ ፈጣሪ ክብሬን በሰው መካከል ሊገልጥልኝ ነው ብሎ ታጥቆ እጁን ቢዘረጋ ወደ ላይ ሰቀቀበት። ሕዝቡንም ቅረቡ አሏቸው። ሕዝቡን ቢቀርቡ ወደ ላይ ሰቀቀባቸው። ሐናና ኢያቄምንም ቅረቡ አሏቸው። እነሱንም ቢቀርቡ ወደ ላይ ወጣባቸው። ካህናቱ ሁሉ በየተራ ቢቀርቡ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የተላከ መንፈስ ቅዱስ ይሆናል፣ እስኪ ትተሻት እልፍ በይ አሏት። ትታት እልፍ ብትል እመቤታችን እናቷን ተከትላ ደንኮል ደንኮል ስትል መልአኩ ቅዱስ ፋኑኤል ከሰማይ ዝቅ ከምድር ብቅ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ ኅብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። እግዚአብሔር የማይፈጽመውን ነገር አይጀምረውምና የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አንጥፈው ጋርደው አስቀምጠዋታል። በቤተ መቅደስ 12 ዓመት ትኖራለች። ከእናት ከአባቷ ጋር 3 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ ሔዋን አድርሳለች። ቤተ መቅደሳችን ታሳድፍብናለችና አይሆንም፣ ትውጣልን፣ ባልም ታገባ እንደሆነ ገብተህ ጠይቃት አሉት ዘካርያስን። እሱም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሁነሽ ትኖሪ አላት። እናት አባቴ አደራ የሰጡህ ላንተ አይደለምን? አንተ ታውቃለህ እንጂ እኔ ምን አውቃለሁ አለችው። ወደ ዓለም ትመለሺ ይሆን አላት። ይህስ ስንኳን የገቢር የሐልዮ ስንኳን የሐልዮ ከነትዝታውም ቅሉ የለብኝም፣ ይልቅ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎች አሉና የእነሱን በትራቸውን አሰብስብ አለው። ቢያሰበስብ 1985 በትር አሰበሰበ፣ ለ2015 የጎደለው። በዚያ ወራት ሞተ አንስት ጸንቶ ነበርና ያንን በትር በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተቀርጾ ተገኝቷል። ዕጣም ቢጥሉ ለእርሱ ወጥቷል። ርግብም ወርዳ በራሱ ላይ አርፋለች። እንደ ሦስት ምስክር። እንካ አትንካ፣ ከመንፈስ ቅዱስ አግኝተን የሰጠንህን ከመንፈስ ቅዱስ አግኝተን እስከምንቀበል ድረስ ጠብቃት ብለው ሰጡት። እሱም እኔ የልጆች አባት ነኝ፣ እንደምን አድርጎ ይሆንልኛል? በዚያውት ላይ እኔ ሽማግሌ ሰው ከብላቴና ጋር ተሯሩጬ ይሆንልኛል አለ። እንደ ብላቴና የምትሯሯጥ መስሎት ይላሉ። እምቢማ ብትል ናዳብ አብዩድ ባላወቁት መቅሰፍት እንደተቀሰፉ ትቀሰፍ የለምን አሉት። በዚህ ጊዜ ፈርቶ ይዟት ሂዷል። እሱም ድግር ሞፈር ጠርቦ ቀንበር አለዝቦ ያንን ሽጦ ለውጦ ይኖር ነበርና እሷን ከቤት አድርሶ አልዋለም አላደረም። ዕለቱን ሞፈሩን ድግሩን ተሸክሞ ወደ ገበያ ሄደ። ገበያ ጠሞት አልሸጥለት ብሎ 3 ወር ኑሮ ቢመለስ እመቤታችን በግብር አምላካዊ ጸንሳ አገኛት። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውተው ሲለያዩ ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። በምን አውቆ ቢሉ ፈላስፋ ነበርና። አንድም ጽንስ 3 ወር ከሆነው በኋላ ከንፈር ያራን ጡት ይጠቁራልና በዚህ አውቆ ይላሉ። እኔስ ስንኳን የገቢር የሐልዮ ስንኳን የሐልዮ ከነ ትዝታውም ቅሉ አላውቅባትም አለው። እንግዲያውስ ገብታለችና ገብተህ ጠይቅ፣ ጸንሳለችና ገብተህ ጠይቃት አለው። እሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ እስኩ አጠይቅኒ አላት። በግብረ መንፈስ ቅዱስ ነው አለችው። እመንፈስ ቅዱስ ያለችው ነገሩ ቢረቅበት ከደጃፋቸው ወድቆ የሚኖር የሙዝ ግንድ ነበር። ያንን ከልምላሜ ከጽጌ ከፍሬ አድርሳ አሳይተዋለች። እንዲህ የሚያደርግ ማን ነው አለችው። እግዚአብሔር ነዋ አላት።
እንዲህ የሚያደርግ እግዚአብሔር በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ ያቅተዋል ብለህ ነው አለችው። አይሳነውም አላት። በዚህ አስረድታዋለች። እንዲህ ሆነው ተቀምጠው ሳለ አይሁድ የቀጠሩበት ቀን ደረሰ። ያችን የሰጠንህን ብላቴና ይዘሃትና ብለው መልእክት ላኩበት። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት እንዳልሄድ በዝሙት ጸነሰች ብለው በድንጋይ ደብድበው በእሳት አቃጥለው ይገሉብኛል። ይዣትም እንዳልጠፋ ያረገዘችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ይዘው አጠፋ ይሉኛል። ትቻትም እንዳልሄድ እኔን የት ጥልሃት መጣ ብለው በድንጋይ ደብድበው በእሳት አቃጥለው ይገሉኛል። እንደምን ላድርግ እያለ ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ይላል። ይዘሃት ሂድ አለው። ኢትፍራህ ነሢኦታ ለማርያም ፍኅርትከ እንዲል ይዟት ሄደ። ይህች ብላቴና በዝሙት ጸንሳለችና ማየ ዘለፋ ትጠጣልን አሉ። ይህ ማየ ዘለፋ በዝሙት የጸነሱትን ሴቶች ማኅፀናቸውን ሰንጥቆ የሚገድላቸው ነው። ይኸውም አልቀረ አጠጧት። ቢያጠጧት ግብተ በርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ ይላል። ፊቷ ከፀሐይ ሰባት እጅ አብርቷል። ያን ጊዜ ይህችን ብላቴና ስራዋ አምተናታል ስላሉ የእነሱን ጩኸት ለእሷ ሰጥቶ ጸርሃት አለ። አንድም ዛሬ ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የምስጋና ጩኸት ያሰማሉና የካህናቱን የምስጋና ጩኸት ስለእሷ ሰጥቶ ጸርሃት አለ። የማይቻለውን ቻልሽ፣ የማይወሰነውን ወሰንሽ። ምንም ምን የሚወስነው የሌለ። ምልዕተ ጸጋ ምልዕተ ክብር ሆይ፣ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው። የአብ አካላዊ ቃል ማደሪያ ሆነሻልና በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው። እንስሳት አራዊት አዕዋፍ ተስለውባት ሦስት ጊዜ ወጥታ ሦስት ጊዜ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ከዚህም ቅዱስ ጴጥሮስ ተርቦ ሳለ ምግቡን እስኪያዘጋጁለት ድረስ ቅዱሳን በጽርዓት በሀኬት መቀመጥ አይወዱምና ለጸሎት ወደ ሰገነት ወጣ። ተደሞ መጣበት። እኁዝ በአርባዕቱ ጽነፊሁ ይላል። ሰፊ መጋረጃ በአራት ወገን ተይዛ ሦስት ጊዜ ወጥታ ሦስት ጊዜ ስትወርድ ተመለከተ። እንስሳት አራዊት አዕዋፍ ተስለውባት ሦስት ጊዜ ወጥታ ሦስት ጊዜ ስትወርድ አየ። ተርቦ ነበርና መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ሕርድ ወብላዕ ይለዋል። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ይለዋል። ዘአስተናጽሓ እግዚአብሔር አንተ ኢታስተራኵስ ይለዋል። ተንሥእ ጴጥሮስ ሕርድ ወብላዕ ማለቱ አሕዛብን አስተምር ሲለው ነው። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ማለቱ አላስተምርም ሲለው ነው። ዘአስተናጽሓ እግዚአብሔር አንተ ኢታስተራኵስ ማለቱ እግዚአብሔር አስተምር ቢልህ አላስተምርም ትላለህን? አስተምር ሲለው ነው። ሰፊ መጋረጃ የእመቤታችን ምሳሌ። ከወደ ላይ ስትወርድ ማየቱ እግዝእትነ ማርያም ነበረት እምቅድመ ዓለም በኅሊና አምላክ ይላታልና የዚያ ምሳሌ። በአራት ወገን ተይዛ ማየቱ ካመነ ከተማረ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና የዚያ ምሳሌ። እንስሳት የምእመናን እስራኤል፣ አራዊት የምእመናን አሕዛብ፣ አዕዋፍ የነቢያት የካህናት ምሳሌ። እነዚህን ሁሉ ይዛ ሰብስባ ስታርግ ማየቱ በእመቤታችንም ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የወንጌል ምሳሌ፣ በአራት ወገን ተይዛ ማየቱ ወንጌል በአራቱ ማዕዝናት ዓለም የመነገሯ ምሳሌ፣ አንድም አራት ክፍል ሁና የመጻፏ ምሳሌ። እነዚህን ሁሉ ይዛ ሰብስባ ስታርግ ማየቱ በወንጌልም ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የቤተ መቅደስ ምሳሌ፣ የቀድሞ ሰዎች አንድ ገጽ ሲሉ ደጃፋቸው አንድ መጋረጃቸው አንድ ነው። እኛ ግን በስም በግብር በአካል ሶስት፣ በባሕሪ በሕልውና በፈቃድ አንድ ስንል ደጃፋችን ሶስት መጋረጃችን አንድ ነውና። ለሥላሴ ስግደትን የምታስተምርላቸው አለ። ለመጋረጃይቱ የሰጡ እንደሆነ ሶስት ጊዜ ወጥታ ሶስት ጊዜ መውረዷ የሶስትነት ልብስትነቷ የአንድነት ምሳሌ ለእመቤታችን የሰጡ እንደሆነ አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት በጊዜ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ
አምደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያውን ሆንሽ።
ጾርኪዮ በከርሥኪ ለተስዓተ አውራኅ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ መሃይምንት ለዘኢያግመርዎ ሰማያት
ሰማይና ምድር የማይችሉትን አምላክ የወሰንሽ አንቺ የታመንሽ የአምላክ እናት ነሽ። ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ እንዲመላለሱባት በእመቤታችንም ልዑል መለኮት ትሑት ሥጋ ልዑል መለኮትን ሆኖባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣን፣ ይህስ መቸኮል ነው፣ ኮከብ ብሩህ ብሎ ያመጣዋን ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። እመቤታችን ብርሃነ ፀሐይ እስከማይደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘአንጸረዎ ቅዱሳን በፍሥሓ ወሐሤት።
ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። ቅዱሳን አሁን የተመቸ
ዘፈትሐ ላዕለ ሔዋን ክልብ በጻዕር ወሕማም።
ሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ የሚል የሐዘን ቃልን ሰማች።
አንቲሰ ማርያም ሰማዕኪ
እመቤታችን አንቺ ግን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ የሚል የደስታ ቃልን ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ክልብ በጻዕር ወሕማም።
ሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ የሚል የሐዘን ቃልን ሰምታ ምክንያተ ሞት ቃየልን አስገኘች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ የሚል የደስታ ቃልን ሰምተሽ
ወለድኪ ለነ ንጉሠ
የፍጥረቱ ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
እስመ ውእቱ መፍቀሬ ሰብእ።
እርሱ ቸር ሰው ወዳጅ ነውና።
በእንተዝ ንፌድሰኪ በከመ ገብርኤል
ስለዚህ ነገር መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ብሎ እንዳመሰገነሽ እኛም
ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን። ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት ማለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕት ማለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ልዩ አለ። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ።
ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራን በበነጋው ይገናኝ።